የተወደዳችሁ ተመልካቾቻችን እንኳን ለ2018 ዓመተ ምሕረት በሰላም አደረሳችሁ አደረሰን እያልኩኝ አሁን ደግሞ ከዛው ከማሕሌታችን ከማሕሌተ ዮሐንስ ከዋዜማው ሳንወጣ መርጌታ ኤርሚያስ እስኪ ነግሱን ይበሉልን።
እንግዲህ ሀሳቡ ምንድን ነው የሚለው? ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወበርተሎሜዎስ ሐዋርያ ሰባኬ ወንጌል ወኢዮባዲ ተወካፌ ቁስል አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንኢ ለምህረት ወሳይል ይላል። እንግዲህ እነዚህ ሁሉ ሐዋርያቱን በብሉይ ኪዳን የሞተውን ኢዮብን፣ እነ በርቶሎሜዎስን፣ ዮሐንስ ድንግል ሐዋርያውን ይዘሽ ይህን አውደ ዓመት ለመባረክ ነይ ነው እያለ ያለ። እኛ ደግሞ ይህን እንዋጀውና ለዚህ የምህረት ባለቤት ለሆነው ምህረት ከማን እንደሆነ ምህረት ማን ይዞ እንደሚመጣ ደግሞ እስኪ እንዋጀውና መርጌታ እስኪ ያው ልናድሰው አይደለም። ትክክል ያልሆነውን ትክክል አይደለም ካልነ ማስተካከል አለብን።
ትክክል።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነአ ኢየሱስ ለምህረት ወሳ ኢየሱስ ለምህረት ወሳ።
እንለዋለን።
አሁን የሰማችሁት አውደ ዓመትን ለመባረክ ከሚጠሩት ቅዱሳን አባቶችና እናቶች መካከል አንዷ በእኛ ቤተ ክርስቲያን ድንግል ማርያም ናት። ምስለ ራጉኤል፣ ከራጉኤል ጋር ነይ፣ ከኢዮብ ጋር ነይ ተሎ አውደ ዓመቱን ለመባረክ ነይልን ትባላለች። ይህንን ዜማ ሐዳሲያን ሐዳሾች ወይም ደግሞ ወደ ትክክለኛው ሊመጣ ወደሚገባው ቀይረውት ነአ ኢየሱስ ብለው አዚመውታል። ስለዚህ የእግዚአብሔር አምላካችን ስም ቡሩክ ይሁን። መርጌታ ኤርሚያስ፣ እውነት ድንግል ማርያም ነይ ብንላት ትመጣለች ወይ? እሷስ መጥታ አውደ ዓመቱን የመባረክ ስልጣን አላት ወይ? ሐዋርያዊ ትምህርት፣ ትንቢታዊ ትምህርት፣ ነቢያታዊ ትምህርት አለ ወይ?
ሙታን የዚህን ምድር አገዛዝ የእግዚአብሔር እንጂ የነሱ ሊሆንም አይችልም። የምህረት ጌታ የምህረት ባለቤት ሊያድነን የመጣው ክርስቶስ ነው። ይህን ምሕረትም ሊያደርግ ዓመቱንም ሊባርክ የሚችል የዘመናት አምላክ የሆነ በዘመናት የሸመገለ እግዚአብሔር እንጂ ሙታን በእግዚአብሔር ዘንድ በገነት በሰማያዊ ርስት ነው ያሉት። ስለዚህ እዚህ መጥተው የመባረክ እንደገና የመምጣት ሌሎችም ሰብስቦ የመምጣት ይህ ዝም ብሎ ለስርዓታዊ ነው። ይህ የደራሲዎቹ ምኞት ነው። ይህ ዝም ብሎ ህልም ነው፣ ምኞት ነው፣ ምናብ ነው እንጂ የእግዚአብሔር ግን እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል የተባልን በክርስቶስ ነው። ምክንያቱም ቀድሞ ክርስቶስ እኛን ለማዳን የመጣበት ምሕረት ይህ ነው። ለዚያ ነው ዓመተ ምሕረት ያልነው።
ትክክል።
ስለዚህ ይህንን አውደ ዓመት ለባርኮ ሊባርክ የሚመጣው ክርስቶስ ነው እንጂ እነዚህ ፍጡራን በአጸደ ነፍስ ያሉ ፍጡራን መጥተው እኛን ሊባርኩ አይችሉም። እኛንም በዘመን ስለምንለያይ አያውቁን፣ አንተዋውቁም። በነገራችን
ትክክል።
ምክንያቱም እኛ በዘመናችን ዛሬ በምናገለግለው አገልግሎት የእነሱን አሰርና መንገድ ተከትለን እናገለግላለን እንጂ እነሱ ጋር ቃል ሁነን የሰበኩትን ቃል እንሰብካለን። አሁንም ሰዎች እንዲድኑ እንሰብካለን። ምስክር ሆነን የትንሣኤው ምስክር ሆነን እዚህ አለን እንጂ ወደ እነዚህ ሰዎች መጸለይም መለመንም መናገርም ምንም ጥቅም የለው። ምክንያቱም አይሰሙን። እነዚህ ሰዎች እኛን እንዲሰሙን አልተጠየቅም። የቀደሙ በብሉይ ኪዳን የነበሩ አባቶቻችንም ኪዳኑን አስብ ነው ያሉ። አብርሃምን ይስሐቅን አስብ፣ ከእነሱ ጋር የገባውን ኪዳን ያን ተስፋ አስብ ነው እንጂ ወደ እነርሱ አንድም ሰው ወደ ላይ ሙሴ ወደ አባቶቹ አልጸለይም፣ ወደ ሙሴ ሌሎች ሰዎች አልጸለዩም። ስለዚህ ይህ ጸሎት ስህተት ነው። ማንም ሊባርክም አውደ ዓመቱን ምሕረት ሊሰጥም ማንም አይመጣም።
አንደኛ ካህናቱ ደግሞ ምርጫ አላቸው። ነይ ማርያም ሲሉ እንደዚህ እንደ ጎረቤት ድግስ ጥሪ እገሌ የማይቀር እገሌንም ይዘሽ ነይ ተሎ፣ እገሌንም ይዘሽ ነይ ተሎ። እንዲህ አይነት ጸሎት ማን ያስተማረ? ምርጫውን የሚመጣውንም ቅዱስ እነሱ መርጠው የምታስከትለውን ቅዱስ ለምሳሌ ነግሱ ምንድን ነው የሚለው? መርጌታ ዘሩን እስኪ በሉትማ። ምስለ ራጉኤል ስዑል ከራጉኤል ጋር ማለት ነው።
ስዑል
በነበልባል።
በነበልባል።
ወዮሐንስ ድንግል
ወዮሐንስ ድንግል ከዮሐንስ ጋር
ወበርቶሎሜዎስ ሐዋርያ ሰባኪ ወንጌል
ወንጌልን ከሚሰብክ ከበርቶሎሜዎስ ጋር፣ ከራጉኤል ጋር፣ ከዮሐንስ ጋር፣ ከበርተሎሜዎስ ጋር ምርጫው የማን ነው? የካህናቱ። ስለዚህ ድንግል ማርያምን ሲጠሯት እነሱ መርጠው ኢዮብንም ይዘሽው ነይ ተሉ። ደግሞ አንዱ ተነስቶ አይ ኢዮብ አያስፈልገኝም ካለ ተክለ ሃይማኖትንም ይዘሽ ነይ ተሉ ማለት ይቻላል ወይ ነው። ይሄ ነግሱ በራሱ ምርጫው ስህተት አይሆንም ወይ? ወደ ማርያም መጸለዩ ሌላ ጉዳይ ነው፣ ሌላ ስህተት ነው። ሁለተኛው ነይ ማለት ሌላ ስህተት ነው። ሶስተኛው ደግሞ አስከትለሻችሁ የምትመጪው እነከሌን ነገሌን ጨምረሽ ነው። ብቻዋን ብትመጣስ ምን እንዳንሆነ እንደው ከመጣች አትመጣም እንጂ።
አትመጣም እንጂ።
መርጌታ ዳዊት።
እንክርዳድ ነው ይሄ። በቤተ ክርስቲያኗ ላይ የተዘራ እንክርዳድ ነው። አንደኛ በዚህ ቀን ዮሐንስ ይውላል ተብሎ ክብረ በዓል ቀጥሮ ቀን ቀጥሮ ይህንን ማለት አንድ ስህተት ሆኖ ሳለ እንደገና ራጉኤል መላኩም ራጉኤል ብላ ራጉኤል የሚባል መልአክ አብሮ ይመጣል።
ዮሐንስም አብረህና፣ በርቶሎሜዎስም አብረህና፣ ኢዮብ ደግሞ ቶሎና ይላል ጸሐፊው።
በዓላቸው በዚህ ቀን ስለሚከበር እኮ ነው።
በዚህ ቀን ኢዮብ በዚህ ቀን ያረፈበት ነው፣ የሞተበት ነው ይባላል። አሁን ጸሐፊው ስለ ኢዮብ መሞት ስለ ሌሎችም የሚያውቅ ከሆነ ይህንን ባልጻፈ ነበር፣ አይጽፍም ነበር። እርግጠኛ አላለ ወንጌል የሚያውቁ ሰዎች እንደዚህ የሚጠቅመንን ነገር ይጽፉልናል እንጂ በትክክል እንደው ይህንን እንክርዳድ አይዘሩብንም ማለት ነው። ስለዚህ በቤተ ክርስቲያኗ ላይ የተዘራ እንክርዳድ መወገድ አለበት። ይህንንም ደግሞ እኛን በቤተ ክርስቲያኗ እንዳደግን መጠን ጠርቷል እግዚአብሔር።
መርጌታ፣ ና ና ና መባል ያለበት ማን ነው?
ኢየሱስ ክርስቶስ ነው። እነሆ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝም ቢኖር ወደ እርሱ እገባለሁ፣ ከእርሱ ጋር እኖራለሁ፣ እበላለሁ፣ እጠጣለሁ ይላል ኢየሱስ ክርስቶስ። ስለዚህ ና መባል ያለበት ራዕየ ዮሐንስ ምዕራፍ 3 ቁጥር 2።
ተሎና የተባለው
ቶሎና፣ ማራናታ፣ ኢየሱስ ክርስቶስ ሆይ ቶሎና። ቶሎና የምንልበትም ምክንያት ደግሞ እንዲያሳርፈን፣ የዘላለም መንግስትን እንዲሰጠን፣ አብረን እንድንነግስ ነው።
ትክክል።
የዘላለም መንግስትን ህዝቡም ሁሉ በክርስቶስ ያመነ ሁሉ በምድር ላይ አሁን አገልግሎታችን ምንድን ነው? ለሰዎች ለስጋ ለባሽ ሁሉ ኢየሱስ ክርስቶስን ማስተዋወቅ ነው። ኢየሱስ ክርስቶስ ሲመጣ የዘላለም መንግስቱን እንዲያወርሰን አብረን እንድንነግስ ነው ዓላማው ማለት ነው። ይህ ሆኖ ሳለ ወደ ራጉኤል፣ ወደ ዮሐንስ፣ ወደ ማርያም፣ አሁን የራሱ ድንግል ማርያም እንኮ ራሷ ተናግራለች አይደል? ሉቃስ ወንጌል እንደተናገረችው ወተዘከረ ሣህሎ ዘቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ወተዘከረ አሰበን ያለች።
ትክክል።
ለእኔ እንዲያደርጉ ነይ በሉኝ እኔን እንዲያደርግላችኋለሁ እንዲያደርግላ። ይህ እኮ ድንግል ማርያምን ራሱ የአምላክን እናት መንቀፍ ነው፣ ራሱ ምንፍቅና ነው። ይሄ ሊታይ ይገባል።
ይገባል።
ልብ ልንለውም ይገባል። በእውነት በቃሉ ልንመዝነው መጽሐፍ ቅዱስ መነበብ አለበት። አንብበንም ደግሞ መረዳት አለብን። በእውነት ከዚህ ተረት መውጣት አለብን። አንድ ኢየሱስ ክርስቶስ የተናገረው ንግግር አለ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 25፣ ከ24 ጀምሬ ያነበዋለሁ። ሌላ ምሳሌ አቀረበላቸው፣ እንዲህም አለ። መንግሥተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካምን ዘር በእርሻህ ዘርተህ አልነበርህምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ይህን የተናገረ ኢየሱስ ክርስቶስ ነው። ዛሬ በዚች በኢየሱስ ክርስቶስ ቤተ ክርስቲያን ላይ ተረታ ተረት ተውሳክ የሆነ ነገር መዝራት ማለት በጊዜው ጊዜ መነቀሉ አይቀርም። ይነቀላል። ዛሬም ደግሞ እኛ ምስክሮች ነን። አስነሳ። ይህን እንድናደርግ ያደረገ እግዚአብሔር አንደበትን የፈጠረ፣ አንደበትን የሰራ፣ ድፍረትን የሰጠ የነቢያት አምላክ፣ የመላእክት አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በትክክል እሱ እንዲመለክና ቤተ ክርስቲያን የእርሱ እንደሆነች እንድናስተምር ነው ትልቁ ዋና ተልእኮ ማለት ነው። ስለዚህ የመነቀል አለበት፣ መታደስ አለበት። እውነቴን ነው። መምህራን እስከ መቼ ነው? እስከ መቼ ነው? ለምን? ስለዚህ እንዲህ ያለ ያማረ ጊዜ አናገኝም። በጊዜያችን እንጠቀም እላለሁኝ። ወስብሐት ለእግዚአብሔር።
የእግዚአብሔር ስም ብሩክ ይሁን። መርጌታ ዳዊት እግዚአብሔር አምላክ ይባርክልን። እንግዲህ ኢየሱስ ክርስቶስ የተናገረው ተሎ እመጣለሁ ያለው ራሱ ነው። ተሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ቶሎና በየቀኑ በየሰከንዱ ና ማለት ካለብን ማን ነው የምንለው? ኢየሱስ ክርስቶስን ነው። ማራናታ ማለት ያለብን ለምን መሰላችሁ? ዳግመኛ እኛን ሊወስደን የሚመጣ ማን ነው? ኢየሱስ ክርስቶስ ነው። ሌላው አውደ ዓመት ለመባረክና ምሕረት ለማድረግ የሚመጣው ማነው ከተባለ ወትባርክ አክሊለ ዓመተ ምሕረትከ አይደል የተባለው? ማን ነው ይህን ያለው? መዝሙረ ዳዊት ይህን አላለም ወይ? ዓመታትን የሚያቀዳጅ ማን ነው? ዓመታትን የሚባርክ ማን ነው? ለሰው ልጆች በረከትን የሚሰጥ ማን ነው? የዝናማት ጌታ ማን ነው? የደመናት ጌታ ማን ነው? የአበባዎች ጌታ፣ የሰብሎች ጌታ ማን ነው? እግዚአብሔር አይደለም ወይ? ማን ነው በሱ ስራ ገብቶ ዓመታትን የሚባርክ? ማንስ ስልጣን አለው? ስለዚህ አውደ ዓመት ለመባረክ መምጣት ና ከተባለ እግዚአብሔር ነው መሆን ያለበት። አባቶቻችን ድርቅ ሲሆን እኮ መከራ ሲሆንባቸው ወደ እግዚአብሔር ነው የጸለዩ። እኛ ቤተ ክርስቲያን ላይ ግን የበዓለ ዮሐንስ ዕለት ማርያም ነይ ተሎ አውደ ዓመቱን ለመባረክ፣ ዮሐንስና አውደ ዓመቱን ለመባረክ፣ በርቶሎሜዎስና አውደ ዓመቱን ለመባረክ ምን ማለት ነው? ስለዚህ ዘመኑን ለእግዚአብሔር መስጠት አለብን ወይስ ለፍጥሩ? ምንስ አቅም አላቸው ነው? እኔ ሁልጊዜ ይህን እናገራለሁ። ካህናት ፍጡራን አባቶቻችን ቅዱሳን ናቸው ማለት ወደ አምላክነት ተቀይረዋል ማለት አይደለም። የፈለገ ቢሆን አምላክነት አይገኝም፣ በጸጋ አይገኝም። የፈለገውን ያህል እግዚአብሔር ለአንተ ኪዳን ቢገባ የማያካፍልህ ባህሪ ምንድን ነው ካልክ አምላክነቱ ነው። ምልአትን አያካፍልህም። ቅዱስ ትሆናለህ። እንደ አምላክ እንኳን ፍጹም ቅዱስ አትሆንም፣ ግን ምልአትን አያካፍልህም። ሁሉን አዋቂነትን አያካፍልህም። ሁሉን አዋቂ ከሆንክ አምላክ ይባዛል ማለት ነው። ይባዛል ማለት ነው። በጸጋ የሚባዛ አምላክ የለንም እንዴ! ፍጡር ሁሉን አያውቅም፣ ደካማ ነው። እነ ኤልያስ እኮ ከሰማይ እሳት አውርደው ኤልዛቤል ስታሳድዳቸው ሞት ይሄ ይሰነ ሞት ብለው ነው እኮ የሸሹት። እሳት ከሰማይ አወረደ ማለት አምላክ ሆነ ማለት አይደለም። ደመናን ዘጋ ማለት አምላክ ሆነ ማለት አይደለም። ባህር ከፈለ ማለት አምላካዊ ጸጋ ተሰጠው እንጂ አምላክ አይሆንም። እኛ ቤተ ክርስቲያን ላይ ለምሳሌ ዮሐንስ በዚህ ቀን መስከረም 1 በሁሉም ቦታ ይመለካል። ቅድም እንዳየነው ድንግል ማርያም ትመለካለች። ነይ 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 ትባላለች። ብትመጣ ስንቱ ደብር ትምጣ? እውነቴን እኮ ነው።
ውሱን ናት።
ውስጥ እንደው ነይ ተባለች። እሺ ልንጣ ብትል እግዚአብሔር ቢሰዳት ስንቱ ደብር ነው ይመ ሁሉም ደብር የምትሄድ ከሆነ የምትገኝ ከሆነ በአንድ ጊዜ ምን ሆናለች ማለት ነው? አምላክ ሆናለች ማለት ነው። ስለዚህ አምላክ ይባዛል ማለት ነው። እኛ እያልን ያለነው ስነ መለኮቱ ተበላሽቷል። ቤተክርስቲያናችን ላይ የስነ መለኮት አስተምህሮ ወድቋል። ሁሉን በሁሉ ቦታ የምታስገኝ ከሆነ ሁሉ አምላክህ ነህ። ሁሉ ይሰማኛል ብለህ የምታምን ከሆነ አንተ ሁሉ አምላክህ ነህ ማለት ነው። ኪሩቤልም የሚሰሙ ከሆነ፣ ሱራፌልም የሚሰሙ ከሆነ፣ ጻድቃን ሰማዕታት የምትጮህን ጩኸት ሁሉ የሚሰሙ ከሆነ እነዚህ ሁሉ አማልክቶች ሆነዋል ማለት ነው። እኔ እየጨነቀኝ ያለው እያሰብኩ ያለሁት የስነ መለኮት አስተምሮ ወድቋል ነው። እኛ ቅዱሳንን እናከብራለን። የምናከብራቸው ግን አምላክ ባከበራቸው ልክ ነው። የአምላክን ባህሪ አናጎናጽፋቸውም የፈለገ ቢሆን። ድንግል ማርያም ኢየሱስን ወለደች፣ ጸነሰች፣ ወለደች፣ አሳደገች ማለት አምላክ ሆነች ማለት አይደለም። ስለ ወልድ ስናወራ ምሉ ሆኖ ሳለ ምን ሆነ? ውስን ሆነ ነው የምንለው። እሷ ግን ውስን ናት። ውስንነት ባህሪን ከእሷ ወስዷል ማለት ክርስትና ነው። እሷ ግን ከእሱ ምልአትን አልወሰደችም። የተዋሃደው ከእሷ የነሳውን ስጋ እንጂ እሷን አይደለም። ከእሷ የነሳው ስጋ ምሉእ ነው፣ ስፉህ ነው፣ አሐዜ ኩሉ ነው፣ ፈጣሪ ኩሉ ሆኗል። እንቲአሁ ለቃል ወእንቲአሁ ለስጋ ስለሆነ እሷን ስላልተዋሃደ ግን እሷ የቃል ባህሪ የማርያም ባህሪ አልሆነም። አያችሁት? የማርያም ባህሪ አልሆነም።
ከድንግል ማርያም አዲስ ስጋ ፈጠረና
ተዋሃደ ነው። ስለዚህ ፍጹም ሰው ፍጹም አምላክ ለክርስቶስ እንጂ ለድንግል ማርያም አንሰጥም። ነገር ግን ንኢ ማርያም ለምሕረት ወሳይል ብለን በጠራናበት ቦታ ሁሉ የምትገኝ ከሆነ millions ካህናት ቢጮሁ ወይም ዛሬ በአሁን ከ700,000 በላይ ካህናት አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አሁን የዮሐንስ ቀን ንኢ ማርያም ያላት ካህናት ሁሉ የምትገኝለት ከሆነ ወደ አምላክነት ተቀይራለች ማለት ነው። ይሄ ደግሞ ቃል የተዋሃደው ልዩ ስጋን የእሷን ስጋ ብቻ ሳይሆን እሷንም ነው ያሰኛል። ስለዚህ ድንግል ማርያም አትመጣም፣ የማንንም ጸሎት አትሰማም። የሚሰማ ወልድ ዋህድ ልጇ ነው። አንድ ልጇ ኢየሱስ ክርስቶስ ነው። ከእሷ ጋር የሚመጡ መላእክትም የሉም። ስለዚህ ይሄ ነግሱ በጣም ኑፋቄ እንደሆነ ነው ያየነው። ቤተ ክርስቲያን ይሄን ብትመለከተው ጥሩ ነው። እኛ ካህናት ልጆቿ እየነገርናት ነው። ያስተማረችን ልጆቿ እየነገርናት ነው። ጳጳሳት ከማዳፈን ይልቅ አዳምጡት፣ ዚቁን እዩት፣ እዩት፣ ይሄ ይታይ፣ የአቋቋም መምህራን ይሄ ይታይ፣ የድጓ መምህራን ይሄንን እዩት እባካችሁ። ጎንደር ላይ አቋቋም የምታስመሰክሩ፣ ተክሌ የምታስመሰክሩ፣ ደብረ ታቦር፣ ጎንደር በዓታ አቋቋም የምታስመሰክሩ፣ ቤተ ማርያም አቋቋም ሸዋ እዚህ ላይ የምታስመሰክሩ ይህንን እዩት። መጽሐፍ ቅዱስ አንቡና እዩት። አለ ወይ ይሄ ዘር መጽሐፍ ቅዱስ ላይ በሉ። ይህን ለማለት ነው። የእግዚአብሔር አምላካችን ስም ቡሩክ ይሁን።
አሜን።
ወስብሐት ለእግዚአብሔር። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ዛሬ እየተመለከትን ያለነው የዮሐንስን ክብረ በዓል ዋዜማውን ነው። ዋዜማው ላይ የሚባለው መጥምቁ ዮሐንስን የሚወክል ነው ወይ? በዮሐንስ ክብረ በዓል በዋዜማው የሚባሉ ነገሮች መጽሐፍ ቅዱስ ላይ የሌሉ መሆናቸውን፣ ተውሳክ መሆናቸውን እየተመለከትን ያለ ነው። አሁን ደግሞ የቀረንን መርጌታ ዳዊት ዮሐንስ ያላለው ነገር ግን ዮሐንስ አለ፣ ዮሐንስ ያላለውን ዮሐንስ አለ ተብሎ በዋዜማው ዕለት የሚጮህ አለ። እሱ ምንድን ነው? መርጌታ ዳዊት ነው ቢያዜሙልን ወይም ቢነግሩን።
ነአምን ክርስቶስ መድኅነ ዘዮሐንስ አጥምቆ በዮርዳኖስ ተጠምቀ። ነአምን ክርስቶስ መድኅነ ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማየ ወይኩን መድኃኒተ ለውሉደ ሰብእ። ነአምን ክርስቶስ መድኅነ። አበዮ ዮሐንስ ወይቤሎ ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል። ነአምን ክርስቶስ መድኅነ ወልዱ ለቡሩክ ከሣቴ ብርሃን ወልደ እግዚአብሔር ተሣሃለኒ በል። ነአምን ክርስቶስ መድኅነ። አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ።
የሚገርም ነው። መርጌታ ዳዊት እግዚአብሔር አምላክ ይባርክልን። በደንብ ይህን ዜማ እንዲዜም የፈለግነው ሊቃውንተ ቤተ ክርስቲያን ቆም ብለው እንዲያደምጡና እንዲያስተውሉ ፈልገን ነው። እናዜማለን ለማለት አይደለም። ክርስትና የፉክክር ጉዳይ ስላልሆነ። መርጌታ ኤርምያስ ወደ አንተ ነው የምመጣው። በዚህ እንግዲህ በእስመ ለዓለሙ ላይ ነአምን ክርስቶስሃ መድኅነ በሚለው ላይ ማለት ነው የተባለው ሙሉ ዘሩ መጽሐፍ ቅዱስ ላይ ያለ ነው ወይስ የሌለ ትምህርት አለ፣ የተጨመረ ነገር አለ?
ምክንያቱም እኛ የምንፈልገው መጽሐፍ ቅዱስ ላይ ይሄ ትምህርት አለ ወይስ የለም፣ ዮሐንስ ብሎታል ወይስ አላለውም እያልን ስለሆነ ለተመልካቾቻችን ከሌለ የለም ጥሩ ነው መጽሐፍ ቅዱሳዊ ነው እንዲሉን፣ ካለ ደግሞ ያለውን ዘር መጽሐፍ ቅዱስ ውስጥ የሌለውን እንዲያሳዩን እንፈልጋለን።
እንግዲህ መጀመሪያው መጽሐፍ ቅዱሳዊ ነው። ነአምን ክርስቶስ መድኅነ ዘዮሐንስ አጥመቆ በዮርዳኖስ ተጠምቀ ይላል። ይህ ትክክል ነው። መጽሐፍ ቅዱሳዊ ትምህርት ነው። ክርስቶስንም በእርሱ ያመነ ይድናል፣ በእርሱ ያላመነ ግን ይፈረድበታል ተብሎ መድናችን መድኃኒታችን ኢየሱስ ክርስቶስ ነው። ዮሐንስም አጥምቆታል። ግን ችግሩ ወረድ ይልና ሌላ ሐሳብ ይዞ ይመጣል። ከመ ይትቀደስ ማይ ወይኩን መድኃኒተ ለውሉደ ሰብእ ይልና ያፈርሰዋል ደራሲው። አጀማመሩ ጥሩ ነበረ፣ ወረድ ብሎ ግን ነገሩን ያበላሸው።
የእምቧይ ካብ አደረገው።
አዎ አበላሸው፣ ዝብርቅርቁን አወጣው። ምክንያቱም ምንድን ነው ያለው? ውሃው ተቀድሶ ለሰው ልጅ ደግሞ መድኃኒት ይሆን ዘንድ ነው የሚለው። አጥምቀኝ አለ። ከመ ይትቀደስ ማይ ወይኩን መድኃኒተ ለውሉደ ሰብእ፣ መድኃኒት ይሆን ዘንድ ነው አዎ፣ እንደውም ውሃው ተቀድሶ ቀጥሎ ውሃው ይቀደስ ዘንድ አለ።
ውሃው። እሺ።
ቀጠለና ደግሞ ይሄ ደግሞ ወይኩን መድኃኒተ ለውሉደ ሰብእ፣ የሰዎች መዳኛ እንዲሆን።
ወይኩን የዮርዳኖስ ውሃ ማለት ነው።
አዎ፣ እንግዲህ ቤተ ክርስቲያኒቱ ምናልባት ከዚህ የተነሳ ይመስለኛል ጥምቀትም መድኃኒት ነው፣ ሌላውም መድኃኒት ነው፣ ሁሉም መድኃኒት የሚሆንባት ግን እላይ ሲጀምር ግን ክርስቶስ መድኅነ ነው ያለው። መድኃኒቱ ማን ነው? ክርስቶስ ነው። እንግዲህ የእግዚአብሔር ቃል ምን ይላል? እኛም አይተናል። በአንደኛ ዮሐንስ ምዕራፍ 4 ከቁጥር 14 እኛም አይተናል አባትም ልጁ የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። ስለዚህ ከሰማይ የተላከልን መድኃኒት፣ ከድንግል ማርያም የተወለደው መድኃኒት ኢየሱስ ክርስቶስ እንጂ ውሃው ክርስቶስ ስለተጠመቀበት መድኃኒት ይሆናል፣ ያውም ለውሉደ ሰብእ ነው የሚለው። ይሄ ለፈውስም አይደለም እየተናገረ ያለው፣ መዳኛ ይሆናል ይልና ኋላ ደግሞ ወረድ ይልና ባዕደ ሶበ አጠምቅ በስምከ አጠምቅ፣ ሌሎችን በስምህ አጠምቃለሁ። አንተን ደግሞ ምን አለ? ስመ አብ ብከ፣ የአብ ስም ያንተ ነው አለ። ወስመ ወልድ ለሊከ፣ የወልድነት ስምህም የራስህ ነው አለ። ወስመ መንፈስ ቅዱስ ህልው ውስቴትከ፣ መንፈስ ቅዱስም በአንተ ውስጥ ነው ያለው አለ። ካለ በኋላ ምን ይላል? ባዕደ ሶበ አጠምቅ በስምከ፣ ሌሎቹን በስምህ አጠምቃለሁ። ወበስመ መኑ አጠምቅ ኪያከ፣ አንተን በማን ስም ላጠምቅ ነው አለው ይላል።
አንተን በማን
ይህንን ደግሞ ኢየሱስ መለሰ ብሎ እዚያው እንግዲህ ደራሲው ነው የሚነግረን። ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ ተሣሃለኒ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ብለህ አጥምቀኝ አለው ይላል። አንድምታው ነው እንግዲህ የአንድምታዎቹ ሊቃውንት ናቸው ይህን ደግሞ የሚያንጎደጉዱት።
እሱ ደግሞ አንድምታው ነው።
የቅድሙን ከዚህ ወስዶ ነው። አሁን ምን ማለት ነው? የቡሩክ እግዚአብሔር ልጅ ብርሃንን የምትገልጥ ይቅር በለን በለን፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ እያልክ አጥምቀኝ አለው ነው የሚለው።
ዮሐንስ ነው ኢየሱስን።
ኢየሱስ መልሶ ለዮሐንስ እንደዚህ እያልክ አጥምቀኝ። አሁን ኧረ የት ብሎ
መጽሐፍ ቅዱስ ላይ አለ። ዮሐንስና ኢየሱስ እንደዚህ አውርተዋል።
ምንም በማጥመቅ አይ እኔ ካንተ ጠመቅ ይገባል እንጂ እኔ አንተን ላጠምቅህ አይገባም በሚል ተከራክረዋል። ጽድቅን ፈጽም ብሎ ዝቅ ብለው በዚህ ተስማምተው አጠመቀው ነው የሚል።
ትክክል።
ይሄ ነው እውነታው። ግን ደራሲው ግን እያለን ያለ ኢየሱስን ሲያጠምቀው ዝም ብሎ በምናቡ ተጨንቆ እኮ ነው። ምን ብሎ አጠመቀው?
በማን ስም አጠመቀው?
አዎ ብሎ መጨነቅ አሁን ምን ያስፈልጋል? እኛንን ደግሞ አዞናል። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብለናል ብሎናል፣ ትእዛዝ ሰጥቶናል እንጂ ዮሐንስ እንዲህ ብሎ አጠመቀው እንዲህ አለው፣ ይሄ ዝም ብሎ ፈጠራ።
ብሎናል ማለት ነው።
ይህንን ከዚህ ተከትለው ነው ደግሞ የአንድምታ ሰዎች አንድም እያሉ ይህንን ሐሳብ ያስገቡ። ስለዚህ ይህ ትምህርት ትክክል አይደለም ነው እያልን ያለ።
መልካም።
መርጌታ ዳዊት፣ ወደ አንተ ልምጣ። እዚህ ውስጥ እንግዲህ ይሄ እስመ ለዓለም ስለሆነ ቅድም ቆንጆ አድርገው በቆንጆ ድምፅ አዚመውልናል። ተውሳኩን በደንብ መርጌታ ኤርሚያስ እየገለጡልን እሱን ቢጨምሩ እፈልጋለሁ። ምንድን ነው ስህተቱ?
ያው እንደሰማነው እንደምናውቀው ሊቃውንት፣ መምህራን፣ ካህናት ጉባኤም ዘርግታችሁ የምታስተምሩ ቤተ ክርስቲያንንም የምታገለግሉ ከመ ይትቀደስ ማይ ወይኩን መድኃኒተ ለውሉደ ሰብእ አጥምቀኒ በማይ አለው ኢየሱስ ክርስቶስ ዮሐንስን። ውሃው እንዲቀደስ ከተቀደሰም በኋላ ደግሞ መድኃኒት እንዲሆን አጥምቀኝ አለው ይላል። ይህ ፈጽሞ ውሸት ነው።
እንዲህ አይነት ዘር የለም።
እንዲህ ያለም ዘር የለም። ዮሐንስም ያጠመቀው ጥምቀት ዓላማው ሌላ ነው። ዓላማው ሌላ ነው።
ውሃን የመቀደስ ጉዳይ አይደለም።
አይደለም። አንደኛ ሕዝቡን ቤተ እስራኤል ያጠመቀበት ሕዝቡ ተዘጋጅቶ ወደ መሲሁ መቅረብ እንዲችል፣ መሲሁን ደግሞ ያጠመቀበት ሕግን
ጽድቅን ሁሉ መፈጸም ስላለበት፣
ጽድቅን ሁሉ መፈጸም ስላለበት ራሱ በተናገረው ማለት ነው።
ትክክል።
ይሄ ነው ከመ ይትቀደስ ማይ ወይኩን መድኃኒተ ለውሉደ ሰብእ የሚለው የተጠመቀ ሕግን ሊፈጽም ነው እንጂ ሌላ አይደለም። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ይነግረናል ማለት ነው። በደንብ ይነበብ ማለት ነው።
ትክክል።
ዮሐንስም ያጠመቀው ኢየሱስ ክርስቶስን ያጠመቀው ለምንድን ነው ከተባለ ለእስራኤል ይገለጥ ዘንድ ነው።
ትክክል።
ለእስራኤል ለመገለጥ መጠመቅ ግዴታ ነው ለኢየሱስ ክርስቶስ። ተጠምቆ ሕዝቡ ቤተ እስራኤል ተጠምቆ ወደ መሲሁ እንደሚቀርብ ሁሉ መሲሁም ደግሞ ወደ ሕዝቡ መቅረብ አለበት።
ተጠምቆ ወደ ሕዝቡ መቅረብ አለበት።
ይሄ ሕግ ነው። ይሄ ነው እንጂ ዋናው ዓላማ ውሃው እንዲቀደስ መድኃኒትም እንዲሆን። ይህ እኮ የኢየሱስ ክርስቶስን መድኃኒትነት የኢየሱስ ክርስቶስን መምጣት ባዶ የሚያደርግ ነው። ባዶ ያደርጋል። ምንፍቅና ነው። የተስረገረገ ሲያዩት ጥሩ ነገር መስሎ የሚታይ ነገር ግን እግዚአብሔርን ፈጽሞ የሚያስከፋ ቃል ነው። ይሄ ትክክል አይደለም። በእውነት ይህንን የድጓ መምህራን፣ የቅኔ መምህራን፣ ምናልባት በቤተ ክርስቲያኗ የሚታዩ የድጓ መምህራን፣ የአቋቋም መምህራን እንደው የአባቶች ቃል በማለት ተረክቦ ለዘላለም ሲያዜሙ መኖርና ሲያገለግሉ መኖር፣ ሲያስተምሩ መኖር ይሄ ልማድ አለ። ምንድነው? ያንን ቋንቋውን አለመመልከት። ቋንቋውን ደግሞ የሚሰሙ ሙሉ በሙሉ የሚሰሙ የቅኔ መምህራን አሉ። የቅኔ መምህራንም ከድጓ መምህራን ጋርና ከዜማ መምህራን ጋር ከአቋቋም መምህራን ጋር share መደራረግ አለባቸው። ይሄ እኮ እንደዚህ ነው፣ ይሄ እንደዚህ ነው ተብሎ ተናቦ መታደስ አለበት። ይሄ ለእኛ የገባን ይሄ ነው። ለእኛ የገባን ይሄ ነው። ስለዚህ ለእስራኤል ይገለጥ ዘንድ ነው ዮሐንስ ያጠመቀው ኢየሱስ ክርስቶስን። የዮሐንስ ወንጌል ምዕራፍ 1 ቁጥር 31 ይነግረናል። ይሄ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 31 ይነግረናል ማለት ነው። ሕግን እንደሚፈጽም ያጠመቀበት ምክንያት ለእስራኤል እንዲገለጥ ነው። ስለዚህ ተገለጠ ማለት ደግሞ በትክክል መድኃኒት እንደሆነ ዮሐንስ እንዳለው ዮሐንስ በትክክል እንደነገራቸው እውነት እንደሆነ የዮሐንስ ስብከትንም በግልጥ ኢየሱስ ክርስቶስን ላይ አዩ። ኢየሱስ ክርስቶስ ለዮሐንስ ነግሮታል። ደቀ መዛሙርትን ላከበት አይደለ? ሲልክበት እንዴት ነው አንተ ነህ የምትመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ላከበት። ኢየሱስ ክርስቶስ ደግሞ መልሶ ሲልክ ምን አለ? ዕውራን ያያሉ፣ እለ ለምጽ ለምጻሞች ይነጻሉ፣ እለ መጹ ኀቤየ ወደ እኔም የመጡ ሁሉ ይፈወሳሉ። ከዚህ የበለጠ ምልክት የለም ነው። ስለዚህ እንደዚህ እንዲሆን እንጂ ሌላ ነገር ውሃን መድኃኒት አድርጎ የዘላለም አምላክን ጌታችን መድኃኒታችንን ኢየሱስ ክርስቶስ የውሃን ፈጣሪ የውሃን አምላክ ውሃውን ፍጡሩን መድኃኒት እንዲሆን አደረገው ማለት ምንፍቅና ነው። አይደለም፣ አይደለም። ስለዚህ ይሄ መታደስ አለበት፣ መስተካከል አለበት። ወስብሐት ለእግዚአብሔር።
እንግዲህ እስመ ለዓለሙን ነው እየተመለከትን ያለ ነው። የየትኛውን እስመ ለዓለም ካላችሁ የመጥምቁ ዮሐንስ ክብረ በዓል ዋዜማ እስመ ለዓለሙን ነው እያየን ያለ ነው። መስከረም 1 የሚባለውን በዚህ ውስጥ ያለው ኑፋቄ ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማይ የሚለው ኑፋቄ ነው። ውሃው እንዲቀደስ አጥምቀኝ አላለም ኢየሱስ ለዮሐንስ። አንድ እሱ ነው። ወይኩን መድኃኒተ ለውሉደ ሰብእ፣ ብሎ ለዮሐንስ ተናገረው የሚለው ፈጽሞ መጽሐፍ ቅዱስ ላይ እንደዚህ አይነት ንግግር የለም። ሊቃውንተ ቤተ ክርስቲያን አራት አይናሞች እዩት። የድጓ መምህራን፣ የአቋቋም መምህራን፣ ይሄ መጽሐፋችሁ ነው፣ የእንጀራ ገመዳችሁም ነው። ይሄ ሰው በውሸት እንዴት እንጀራ ይበላል? ሰው በውሸት ሃይማኖት እንዴት ይሰብካል? የፈለገ ብናዜመው ዮሐንስ ያላለውን አለ ማለት ኑፋቄ አይደለም?
እውነት ነው።
ኢየሱስ ያላለውን እሺ፣ ዮሐንስስ ፍጡር ስለሆነ እንደው እሺ፣ ኢየሱስ አለው እኮ ነው የሚሉ። ይቤሎ ኢየሱስ ለዮሐንስ፣ ኢየሱስ ዮሐንስን አለው። እስመ ለዓለማችሁ ነው ይህን የሚለው። ይኸው ምን አለው ይላል ደራሲው፣ አጥምቀኒ በማይ ከመ ይትቀደስ። እንደዛ የሚል ቃል አለ። ማቴዎስ ወንጌል ያለ፣ ማርቆስ ላይ አለ። አጥምቀኝ ብሎታል። ውሃው እንዲቀደስ ግን አጥምቀኝ አላለም። አጥምቀኝ እንጂ ያለው ውሃው እንዲቀደስ፣ የዮርዳኖስ ውሃ እንዲቀደስ አላለም። ዓላማው ውሃን የመቀደስ ያለመቀደስ ጉዳይ አይደለም። ጽድቅን የመፈጸም ጉዳይ ነው። ዮርዳኖስ ዛሬም አለ። ዝናብ በዘነበ ቁጥር ዮርዳኖስ ይሞላል ሁልጊዜ። ድሮም ነበር። አሁን እንኳን ኢየሱስ ሌሎችም መጥተው እንትን ያሉት የምን ጉዳይ አይደለም፣ የዮርዳኖስ ጉዳይ አይደለም፣ የመታዘዝ ጉዳይ ነው። እግዚአብሔርን የመታዘዝ፣ እግዚአብሔርን የመስማት ጉዳይ ነው። ለንስሐ የመዘጋጀት ጉዳይ ነው ሌሎቹ የተጠመቁት። ኢየሱስ ደግሞ ጽድቅ ለመፈጸም ነው እንጂ ውሃ የመባረክ ጉዳይ፣ ውሃ የመቀደስ ጉዳይ አይደለም። ይሄን አንድ ያዙልኝ። ሁለተኛ ዮሐንስ ለኢየሱስ አለው የሚለው መምህራን አንስተዋል። ዮሐንስ ደግሞ ለኢየሱስ ምን አለው አሉ? አበ ዮሐንስ ወይቤሎ አለ ባዕደ ሶበ አጠምቅ በስምከ፣ ባዕድ ይሆን ሌሎችን በስምህ አጠምቃለሁ። ወኪያከ ሶበ አጠምቅ እግዚኦ ምንተ እብል፣ አንተን ሳጠምቅ በማን ስም ምን ብዬ ላጥምቅ ብሎ አለው። እውነት ዮሐንስና ኢየሱስ እንደዚህ አውርተዋል?
አላሉም።
ኧረ አራት አይናማዎች። እኔ አሁን እንደው በጣም ይቅርታ አድርጉልኝ፣ ያለ መጽሐፍ ቅዱስ እንኳን አራት አይና አንድ አይናም አይኖርም። አራት አይና የሚያደርገው መጽሐፍ ቅዱስ ነው። እንክርዳዱን ከገለባው እንድትለይ የሚያደርግ። እንዴት ኢየሱስ ዮሐንስ ደግሞ ሌላውን ሳጠምቀው በስምህ፣ በእውነት ማቴዎስ ወንጌል ላይ በስመ ኢየሱስ ክርስቶስ አጠምቃችኋለሁ፣ በስመ ኢየሱስ ክርስቶስ አጠምቃችኋለሁ እያሉ እንዲያጠመቀው
አይደለም።
ሳያውቁት።
እንደውም እንኮ የጥምቀት በኢየሱስ ክርስቶስ ስም ማጥመቅም ከተባለ ከሞት በኋላ ነው።
ከሞት በኋላ ነው የታዘዘው።
ከሞት በኋላ ነው።
ዮሐንስ አነሱን አለ ባዕደ ሶበ አጠምቅ በስምከ፣ ሌሎችን ሳጠምቅ በስምህ አጠምቃለሁ ብሎ ዮሐንስ ኢየሱስን ጠየቀው። ምን አይነት ደራሲ ነው? መጽሐፍ ቅዱስን አንብቦታል ይሄ ደራሲ? ቅዱስ ያሬድ ራሱ ከሆነ መጽሐፍ ቅዱስን አላነበበም ማለት ነው።
እውነት ነው።
ከሆነ ነው ያልኩት። ይሄንን ሊቃውንት ያዙ። ከሆነ ግን በቅዱስ ያሬድ የሚዋሹ ደራሲያን እንዳሉ እናውቃለን። በጻድቃን በሰማዕታት ስም የሚዋሹ ደራሲያኖች እንዳሉ እናውቃለን። ስለዚህ ምን ያለ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል፣ አቤቱ አንተን ሳጠምቅ ምን እላለሁ? እንደዛ አይደለም ያለው ዮሐንስ። እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ አትጠመቅም ነው ያለው። ስለዚህ ይሄ ምንድን ነው? ተውሳክ ብሎታል መርጌታ ዳዊት። ይሄ ባዕድ እንክርዳድ ማለት ነው። ዮሐንስ ያላለውን አለ፣ ኢየሱስ ያላለውን አለ። ወልዱ ለቡሩክ ከሳቴ ብርሃን ወልደ እግዚአብሔር ተሣሃለኒ በል፣ እንደዚህ እያልክ አጥምቀኝ። ወልዱ ለቡሩክ የቡሩክ ልጅ፣ ከሳቴ ብርሃን ብርሃን የምትገልጥ የቡሩክ ልጅ ወልደ እግዚአብሔር ይቅር በለኝ እያልክ አጥምቀኝ አለው። እውነት ብሏል። ማቴዎስ ወንጌል ያነባቸዋል። እስኪ አራት አይናማዎች የመጽሐፍት መምህራን፣ እንደው አንዳንድ ሰዎችን ስማችሁን እጠራ ነበር አላስፈላጊ ስላልሆነ። አራት አይና የምትባሉ አላችሁ። ሊቀ ሊቃውንት የሚባሉ አሉ። የመጽሐፍት የአዲስ ኪዳን መምህር፣ የብሉይ ኪዳን መምህር፣ መጋቤ ብሉይ፣ መጋቤ ሐዲስ ተብላችሁ መጽሐፍ ቅዱስ ያላለውን የምትሉ፣ መጋቤ ሐዲስ ማለት ሐዲስ ኪዳን የሚለውን የሚል፣ የማይጨምር የማይቀንስ። መጋቤ ብሉይ ማለት የብሉይ ኪዳን ቅዱሳት መጻሕፍት ያሉትን የሚል፣ የሚያምን፣ የሚያስተምር፣ የማይጨምር የማይቀንስ ነው መጋቤ ብሉይ። በነገራችን ላይ መጋቤ ብሉይ መጋቤ ሐዲስ ማለት እኛ ነን። አንጨምር አንቀንስ፣ ወይ ፍንክች ወይ ፍንክች፣ እንክርዳዱን ወደዛ። ቤተ ክርስቲያኗ መጋቤ ብሉይ ብላ መስጠት ካለባት ለእኛ ነው መስጠት ያለባት። መጋቢያነ ሐዲስ ብላ መስጠት ያለባት ለእኛ ነው። ምን እንደውም የማይጨምሩ ብላ ጨምራ፣ እውነቴን እኮ ነው። የማይቀንሱ የማይጨምሩ መጋቢያነ ሐዲስ መጋቢያነ ብሉይ ብላ መስጠት ያለባት ለእኛ ቢሆን ነው።
ኧረ እነንም ተሰጥተናል።
እውነት ለመናገር ማለት ነው። ለምን?
ከእግዚአብሔር።
እዚህ ጋር ተጨምሯል። የቱን የጨመረው? ኢየሱስ ያላለውን አለ። በዜማ ሲዜም እንዴት ደስ ይላል።
እንዴ ዜማው ካጭበረበረ ዜማውን ተወው። ሲኦል የሚከተኝ እዝል ከሆነ፣ ሲኦል የሚከተኝ አራራይ ከሆነ፣ ሲኦል የሚከተኝ ምንድን ነው? እስመ ለዓለም አቡን አራራይ ትተወዋለህ። እንዴ ጳውሎስ እኮ እዝልና ግዕዝ አራራይ አዚሙ አይደለም መንግስተ ሰማያት የገባው፣ በክርስቶስ አምኖ ነው። ስለዚህ እስመ ለዓለሙ እንደው ሊገሰጽ የሚያስፈልገው ነው።
አዎ።
ሊታረም እኮ አይደለም፣ ሊገሰጽ እና ከተቦጨቀች ደግሞ ትንሽዬ ነው የምትሆነው። ትክክሉ አይደለም። ነአምን ክርስቶስሃ መድኅነ ጥሩ ነው ይሄ። ዘዮሐንስ አጥመቆ ጥሩ ነው ይሄ። በዮርዳኖስ ያጠመቀው፣ ዮሐንስ ያጠመቀውን ክርስቶስን፣ መድኃኒት የሆነው ክርስቶስን እናምናለን። ይሄ ጥሩ ዘር ነው። የተወደዳችሁ ካህናት፣ መርጌታዎች፣ መምህራን፣ ከፍ ሲል ጳጳሳት አባቶቻችን፣ ዝቅ ሲል ሊቃውንተ ቤተ ክርስቲያን፣ ዛሬ የተመለከትነው የዮሐንስን ክብረ በዓል ዋዜማ ነው። አውደ ዓመቱን ማለት ነው። አውደ ዓመቱን ማለት መስከረም 1ን አይተናል። ዋዜማውን አይተናል። ምን አይነት ሕጸጽ እንደሆነ፣ ምን አይነት ትምህርት እንደሆነ ከመጽሐፍ ቅዱስ angle አንጻር አይተናል። ይትባረኩን አይተናል። ሰላሙን አይተናል። ነግሱን አይተናል። እስመ ለዓለሙን አይተናል። ስለዚህ ቤተ ክርስቲያናችን የሊቃውንት መጽሐፍ የሆነው ይህንን መጽሐፍ እንድታርመው እንድታስተካክለው ጥሪ ማስተላለፍ እንፈልጋለን። እኛ ሐሳብ ነው የምንሰጠው። ስህተት ካለ ስህተት ነው ብለን ለሊቃውንተ ቤተ ክርስቲያን እንደ ደብዳቤ እንደ ማመልከቻ ይህ ቪዲዮ እንዲሆን እንፈልጋለን። ይህም በቅንነት አባቶቻችን አይታችሁ፣ ወንድሞቻችን ካህናት፣ ዲያቆናት አይታችሁ እርማት እንድትሰጡ በቅንነት እንድትመለከቱት ያስፈልጋል። ከምንም በላይ ጎንደር ላይ ያላችሁ የበዓታ ያቋቋም መምህራን፣ ያቋቋም መምህርና ተማሪዎች፣ ደብረ ታቦር ላይ ያላችሁ የተክሌ ያቋቋም መምህራን፣ የተክሌ ያቋቋም መምህራንና ተማሪዎች፣ በልዩ ልዩ ቦታ ያላችሁ ያቋቋም መምህራኖች ይህንን መጽሐፍ እንድታዩ እና እያንዳንዱ ዘር መጽሐፍ ቅዱስ ላይ መኖሩና አለመኖሩን check እንድታደርጉ ጥሪ ማስተላለፍ እንፈልጋለን፣ እንድታረጋግጡ። ስለተመለከታችሁን እግዚአብሔር አምላክ እናመሰግናለን። Like እና share በማድረግ አገልግሎታችንን አስፋፉ፣ አበርቱ። ካህናት ደግሞ የበለጠ እናንተን ስለሚመለከት ለመምህራን ጓደኞቻችሁ፣ ለጳጳሳት አባቶቻችሁ፣ ለካህናት አባቶቻችሁ like እና share አድርጉላቸው። ከሁሉ በላይ ለአቋቋም መምህራን like ና share አድርጉላቸው። ለአቋቋም ተማሪዎች like ና share አድርጉላቸው። ምክንያቱም ይህን የሚመለከተው ምዕመኑን ሳይሆን አገልጋይ የቤተ ክርስቲያን አባቶችን ስለሆነ። እንኳን ለ2018 ዘመነ ማርቆስ በሰላም አደረሳችሁ አደረሰን። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው። ወስብሐት ለእግዚአብሔር።